እንዴት ናችሁ? ደህና ናችሁ? የተከበራችሁ የ tutorial የዚህ channel subscribe ያደረጋችሁ ሁሉ፣ እንግዲህ በሌላ ቪዲዮ መጥቻለሁ። አሁን ዛሬ የመጣሁበት ቪዲዮ ትንሽ ለየት ይላል። ይህን መማር የምትፈልጉ ልጆች ልትኖሩ ትችላላችሁ። ያው ከዲዛይን ጋር የተያያዘ ስለሆነ ሁሉም ቦታ እንገባለን። ዛሬ ምንድነው Adobe Design XD ማለት ነው። ያ ማለት የ UI UX ወይንም ደግሞ application ስንሰራ frontend የሚባለውን ለሱ የሚያገለግል ነው። ሌላ ሶፍትዌር አለ። Adobe ግን የተሻለው ሆኖ ስላገኘሁት የእሱን tutorial አንድ example UI UX ለመስራት ነው የመጣሁት። ስለዚህ ጥሩ ጊዜ የሚኖረን ይመስለኛል። በሁለት part የተከፈለ ነው። Part one ዛሬ አቀርብላችኋለሁ። የሚቀጥለውን ደግሞ part two ምን እንደሚመስል። ስለዚህ ይሄ ለጀማሪዎች መሆን ይችላል፣ intermediate ም ለሆኑ ሊሆን ይችላል። ምን ምን ያካትታል ካልን የ design የ graphics knowledge ያስፈልገዋል። እሱ ላይ ሌላ ጊዜ እንመጣለን። እንዴት አድርገን color ኦችን መምረጥ እንዳለብን፣ ምን እንደሚመስል፣ የአንድ application ገጽታ ምን ሊመስል እንደሚችል ራሱን የቻለ ስለሆነ፣ ግን ምንድነው as a motivation ወደዚህ chapter መግባት የምትፈልጉ፣ አሁን ብዙ ሰዎች ይህንን እየተጠቀሙ ስለሆነ motivate ለማድረግ ነው፣ ያነቃቃል። ስለዚህ መጀመሪያው በራስ deep dig የሚደረግ ሲሆን ግን ወደ Adobe XD ሲመጣ Illustrator ወይንም ደግሞ የዲዛይን ክህሎት ያስፈልጋል። ከዛ ግን ወደ Adobe XD ሲመጣ ያንን እውቀት ተከትሎ ምን አይነት welcoming የሆነ interface ኡ ጥሩ የሆነ user interface make ማድረግ ይቻላል የሚለውን ነው የምናየው። ስለዚህ ሁለተኛው part ደግሞ አኒሜሽን ጋር የተያያዘ ነው። እዛው Adobe XD ላይ animate ማድረግ ይቻላል። ያው click ሲደረግ ምን እንደሚያሳይ animate application ኑ ያደርጋል። More በጣም ደስ የሚል tutorial ነው። ተከታተሉ። እሺ፣ ምን ይመስላል final የሚለውን ነው እንግዲህ እንደዚህ ነው። Touch ሲደረግ መጀመሪያውን interface ብዙ ጊዜ ካያችሁ Google Play ም ይሁን iOS ላይ application ኖችን ስትገቡ የሚያሳየው የመጀመሪያው face ወይም screenshot ኦቹን ለማለት እንችላለን። ያው ይሄ example ነው የሰራው እንጂ እናንተ ደግሞ ኮፒ አድርጋችሁ አንድ ደስ የሚላችሁን ከ iOS የሚሆን ከምንም application ወስዳችሁ እሱን ኮፒ ማድረግ ትችላላችሁ። እንደምታዩት የ iPhone ን የ front እንትን የወሰደው እያንዳንዱ ነገር እንዴት በቃ እያንዳንዱ ነገር ገብቶ ነው እዚህ ውስጥ የሚሰራው። እንዴት እንደሚሰራ እናያለን ማለት ነው። እያንዳንዱ ነገር ቅርጹ ምኑ ምኑ ከዜሮ ከ white screen ነው የሚነሳው። ግን ጥሩነቱ ያው template ኦች አሏቸው። ለምሳሌ ከላይ የምታያቸው ነገሮች እንዳለ የኔትወርኩ፣ የዋይፋዩ፣ የሁሉ ነገር እዛ ያለ ነው። እንግዲህ በቀጣይ የምናየው ነው። ይሄ እንግዲህ ለማሳየት ፊት ለፊት ያሳየኋችሁ ናቸው። እቃዎቹም item ኦቹም Adobe Illustrator ላይ አልቀው ተጠናቀው ነው ወደዚህ የሚመጡት። እሱንም በሌላ tutorial እንሰራ እናያለን። እኔ እንዴት እንደሰራው አሳያችኋለሁ። So እነዚህ አኒሜሽኖቹም እዛ XD ላይ ነው view ስታደርጉ እንደውም ከሞባይል ጋር ስታገናኙ ደስ የሚል feature ያሳያል እና እንደምትከታተሉት ነው። እንግዲህ እያንዳንዱን እንዴት እንደምንሰራ በቀጣዮቹ ደቂቃዎች እናያለን። ስለዚህ ጥሩ እንትን ይመስለኛል። አመሰግናለሁ። ተከታተሉ። Okay፣ መጀመሪያ interface ኡ እንደዚህ ነው። እኔ iPhone 14 Pro የሚለውን template የመረጥኩት። እናንተ ደግሞ ለ web ከሆነ ለ web፣ ይቅርታ፣ ለሆኑ ለተለያዩ ነገሮች ማድረግ የምትችሉትን እንግዲህ template ኦች አሉ XD ላይ። ስለዚህ ያንን መጠቀም ነው። ለጊዜው ግን ያው interference ኡ ደስ ስለሚለኝ የ iPhone ን መርጫለሁ። በእነሱ ላይ እኔ የሰራሁበትን የ14 Pro 430 በ932 መምረጥ ትችላላችሁ። በተለያየ ዲዛይን የሚሆን ነው ማለት ነው። ስለዚህ ያው ለሱ የሚሆነውን ያመጣላችኋል። ስለዚህ አሁን visual design እንደዚህ XD ገባን ማለት ነው። ስለዚህ copy copy እናደርግና product 1፣ product 2፣ product 3 control plus control plus እያደረገን cursor ኡን ወደ ጎን ስናደርግ ሌሎች Adobe ላይ እንደምንሰራቸው copy copy እናደርጋቸዋለን። ስም መስጠት ካለብን ስም እንሰጣለን ለማስታወስ የሚጠቅመው ነው። ስለዚህ በዚህ መልኩ እንግዲህ የመጀመሪያው ገጽታ ምን እንደሚመስል እንግዲህ በነጭ እንትን አግኝተናል ማለት ነው። So አንዳንድ እንትኖች ያው እንደነገርኳችሁ ቀደም ተብሎ የተሰሩ አሉ። Template ኦች ደግሞ አሉ። ለምሳሌ ከላይ የኔትወርክ ምልክቱን የምታገኙት እዛው። ስለዚህ እሱን template እኔ ከታች ያስቀምጥላችኋለሁ። እንደየእንትኑ ደግሞ አሉ ውስጥ components የሚለው ውስጥ እየገባችሁ የኔትወርክ የምን የምን ነገር ሁሉ style ኦቹ አሉ እዚህ components የሚለው ላይ ማለት ነው። የራሱ ነው፣ የራሱ ስለሆነ ምንም ከሌላ መውሰድ አይጠበቅባችሁም። ስለዚህ በዚህ አይነት የመጀመሪያውን stage አሁን ይሄ እንዲህ ቀድመን ከዚህ የጀመርንበት ምክንያት motivated ያደርጋልና ከዲዛይኑ በፊት እንደዚህ የመጀመሪያው common የሚባሉትን ነገሮች ለምሳሌ የዚህ የስልኩን ገጽታ ሳምሰንግ ከሆነ የሳምሰንግን ገጽታ ከታች ምናምን ብታደርጉ፣ ከላይ ብታደርጉ የኔትወርኩን የዚህ ባትሪው ምናምን motivate ያደርጋል። ቀጥሎ ለምትሰሩት ነገር ያበረታታችኋል ማለት ነው። በዚህ አይነት እንግዲህ ሶስቱንም በሚጠቅም መልኩ ሰርተናል። በሚጠቅም መልኩ ሰርተናል። ስለዚህ ይህንን እያስተካከልን ነው ማለት እንችላለን እና ከዚህ ቀጥሎ ያለውን ነገር ራሳችሁ ታያላችሁ። So በዚህ አይነት መልኩ እናስተካክለዋለን ማለት ነው። ቀጣይ የሚሆነው template ኦቹን እንግዲህ ዲዛይን የምናደርገውን color መርጠናል። ብዙ ጊዜ ዲዛይን ምንድን ነው graphics design ላይ or እንደዚህ አሉ የ color part ኦች እና color psychology የሚባል ነገር አለ። So እሱን ማወቅ ያስፈልጋል። Color psychology ብዙ አይነት አለ እንደ ዲዛይኖቹም። Mostly ግን application development ማን ነው interference ሲሰራ፣ የ application design ሲሰራ mostly icon ኦቹም ምኖቹም ያው ተቀራራቢ፣ በተለይ ደግሞ ተያያዥ የሆኑ የ color ገጽታዎችን መጠቀም ከሶስት በላይ ባይበልጥ ህግ አይደለም ግን ያ ዝብርቅርቅ እንዳይል ያደርገዋል። እሱ concept ኦቹን ማወቅ፣ የ design concept ኦች ከ color ጋር ምን አይነት welcoming የሆነ ገጽታው ማይረብሽ ሊሆን ይችላል የሚለው ከሌሎችም እያያችሁ application ኦቻችን ብዙ application ኦች ስልኮች ላይ ያሉትን በማየት መረዳት ይቻላል። ሁሉም የመመሳሰል እንትን አላቸው። የመመሳሰል ማለት concept ኣቸው የመመሳሰል ነገር አለው። ያንን መኮረጅ ምንም ማለት አይደለም። መኮረጅ ያስፈልጋል። በዛ መልመድ ይቻላል ማለት ነው። So እነዚህ icon ኦች ናቸው። Icon ኦች አንዳ freebies የሚባል icon አሉ። Free ናቸው። Illustrator ላይ vector base ናቸው። ስለዚህ ራሳችሁም Illustrator ላይ መስራት ትችላላችሁ።
For the purpose of this ግን tutorial እኔ ከሌላ ቦታ download ያደረግኩት ነው። እንዴት መስራት እንችላለን የሚለው ነው። ስለዚህ freebies ኦች ላይ አሉ vector based free የሆኑ፣ እነሱን download በማድረግ icon ኦቹን እያንዳንዱን እንግዲህ መስራት ከባድ ሊሆን ይችላል፣ ግን professional ስትሆኑ customize የሆነ እንትን ትጠቀማላችሁ ማለት ነው። ለጊዜው ግን እነዚህን website ኦች በመጠቀም vector ኦችን ለሌሎችም ነገሮች መጠቀም ይቻላል። ለ editing ኦች ለብዙ ነገር free vector ኦች አሉ፣ PSD፣ የ Photoshop። ስለዚህ እነሱን import በማድረግ በተለይ Adobe ምርቶችን መጠቀም ከአንዱ ወደ አንዱ ለመውሰድ በጣም ነው የሚረዳውና ያንን ብትጠቀሙ ላለው። ስለዚህ እዚህ ጋር እንደምታዩት የ skin፣ የ hair፣ እንግዲህ እኛ ምንድነው application ኑ base ያደረገው ቀድሜ መናገር ነበረብኝ። በዚህ የ beauty cosmetics የ beauty product ነው እዚህ ጋር application ኑ እና ያው የግዢ እንትን ነው፣ beauty product ግዢ ማስታወቂያ or ደግሞ ግዢ የምናካሄድበት application ነው። ስለዚህ color ኡን በዚህ አይነት መርጠናል። እንግዲህ ሁለት እንደምታዩት ሶስት አይነት color ነው የመረጥኩት። ወደ ራሴ ወስጄ ነው edit ያደረግኩት። ስለዚህ ሶስት color ውጪ ማድረግ አልፈለኩም። ስለዚህ ለተለያዩ ነገሮች ይህንን መጠቀም ይችላሉ። Icon ኦቹን፣ ምኖቹን፣ color ኦቹን በመጠቀም እነሱን ካጠገባችሁ color ኡን በማድረግ የ brush tool ink እየተጠቀማችሁ ኮፒ እያደረጋችሁ color ኦቹን መጠቀም ትችላላችሁ። ምንድነው background ኡ color ግን ወደ ፊት ለፊት ያሉትን icon ኦቹን በደንብ ጎላ አድርጎ እንዲያሳይ ማድረግ ነው የሚጠበቅባችሁ የመጀመሪያ። ግን ደግሞ ትናንሽ የሚባሉት በተለይ color በጣም በጣም ወሳኝ ነገር ነው። Icon ኦቹ እርስ በርስ ያላቸው የዚህ የ dimension መጠጋጋት ምናምን እንግዲህ ይኸው እዚህ ጋር እንደምታዩት ዲዛይኑ more ደስ የሚል ነው። ስለዚህ እነሱን በዚህ አይነት ካደረግኩኝ በኋላ አሁን ቀጣይ የሚሆነው እነዚህ product ኦቹ displayed የሚደረጉበትን ነገር መስራት ነው። So ያው display የሚደረገው እንደቀደሙ አራት ማዕዘን rectangle በማድረግ product ኦቹን በማስቀመጥ ወደዚህ በማምጣት ከ Illustrator ያመጧቸውን product ኦች group በማድረግ እንዳይበጣጠስ ወይንም እንዳይለያይ በማድረግ እንግዲህ ያው next page ስትሰሩ ወደ ጎን ይገባል። ስለዚህ የ display የስልካችሁ displayment ራሱ ያሳያችኋል ማለት ነው ወደ ጎን እንደሚሄድ። ያ ማለት በ scroll ወይንም ወደ ጎን scroll በመደረግ እንደሚገባ ያሳውቃል ማለት ነው። ስለዚህ ይሄ መሰረታዊ የሆነ ነገር ነው። ቀጥሎ ባሉት ደግሞ product ኦችን እየወሰዱ alignment ኣቸውን በመጠበቅ second screen ላይ ያሉትንም እዛው ነው edit የሚደረገው። ቀስ ብለን በሚቀጥለው part ላይ በደንብ እንረዳዋለን። Second screen ኦችን እንዴት ከኋላ ያሉትን ለአኒሜሽን እንዲመች እንዴት እርስ በርስ መግባባትና ከአንዱ ከአንዱ ጋር ኮፒ እየተደረገ screen ኦቹ ጋር እኩል መሆን አለበት። ካልሆነ የ visual effect ኡ ይለያይብናል ማለት ነው። በዚህ አይነት alignment ኣችን እየጠበቅን ከአንዱ space አንዱ space ምን እንዳለ እያስተካከልን ወደሚቀጥለው page እንሄዳለን ማለት ነው። በዚህ case scenario ምንድን ነው? እኔ second background አነስ የሚል እንትን ስላለ ወደ background ኡን አነስ አድርጌ blurred እንዲሆን ነው የሚፈለገው። ያው በፊት መጀመሪያ ደቂቃ ላይ እንዳሳየዋችሁ so this is the technical እንትን ነው። ቀጥሎ ያለውን ከ background ተመሳሳይ ነው፣ ግን የ size difference ስላላቸው ቀጥሎ እንዲመጣ በዚህ መልኩ blur እናደርገውና በኋላ ያለውን እናሳንሰዋለን። ቀጣይ option ይሆናል ማለት ነው። በዚህ አይነት lighting ኡን እንቀንስና ወደ front ሲመጣ ግን lighting ኡን ጨምሮ እንዲመጣ እናደርጋለን።
Size ኡን በዚህ መልክ እንቀንሳለን። እዚህ ጋር ምንድን ነው የተፈጠረው? አሁን size ኡን ስቀንስ ከ vector based ስለሆነ vector ኡን እያንዳንዱን የየራሱን type zoom ማነው size ለመቀነስ የራሱ የ vector እንትን ስላለው ሙሉ ለሙሉ አይቀንስላችሁም ማለት size ኡን scale down ስታደርጉ። ይሄንን ለማስተካከል ምንድነው መጀመሪያ group ማድረግ ያስፈልጋል። እኔ እዛ ላይ group አድርጌ ስላላመጣሁት ነው። እያንዳንዱን part እንደ part ስለሚያየው ይሄ በጣም አስቸጋሪ ይሆናል። እንግዲህ ይህን tutorial የሰራው እያለ ነው እንትን ያደረኩት። ስለዚህ ይሄን ለማስተካከል ያው ለዚህ ፍጥነት ስለፈለግኩኝ Illustrator ላይ ያሉትን እንደዚህ በዚህ መልክ ማስተካከል እዚሁ ማስተካከል ይቻላል። ግን for the purpose of ለፍጥነት ሲባል እያንዳንዱን ፎቶ በፎቶ መልክ ማስተካከል ይቻላል። ግን ምንድነው more እዚህ pure በፎቶ ነበር ያሰብኩት። በፎቶ ማለት screenshot አድርጌ ነበር ያሰብኩት። So ግን እሱ የዚህ የግራፊክሱ በጣም ያስጠላ ሆነብኝ። So እያንዳንዱን የመስራት ግዴታ ውስጥ ገባው ማለት ነው። ስለዚህ እናንተም እንደዚህ አይነት እንትን ካጋጠማችሁ ዲዛይኑንም እዚሁ መስራት ይቻላል። Adobe Illustrator ላይ ግዴታ ሄዳችሁ መስራት አይጠበቅባችሁም። ስለዚህ በዚህ መልክ እያንዳንዱን size እያሳነስኩኝ ከኋላ ላለው ማለት ነው በዚህ መልክ ሰርቼዋለሁ። ሁለት ሶስት የተለያዩ size ኦች አሉ። እነሱንም በተመሳሳይ በዚህ መልክ አደራጅቻቸው size ኣቸውን እየቀነስኩኝ ሶስቱም size የተለያዩ ነው የሚሆኑት። ስለዚህ ይሄ shade part ነው። ይሄ እንግዲህ ዲዛይኑ ላይ ምንድነው የ lighting system ኡ የሚያስተካክልልን ነው። So ደስ ይላል። ተረጋግቶ ለሚሰራ ሰው በጣም ደስ ነው የሚለው። እኔ ያው ቀደም ብዬ tutorial ኡን ለ tutorial ሳይሆን ለዚህ ለራሴ ለማወቅ ስለሰራሁት ክፍተት ተፈጥሯል። So በሌላ በ part two በምንሰራቸው በሌሎቹ ለ tutorial purpose ስንሰራ እያንዳንዱን deep እንገባለን ማለት ነው። ስለዚህ በዚህ መልክ size ኦቹን የእያንዳንዶቹን ካስተካከልን ቀጣይ የሚሆነው ወደ screen ኦቹ ማስገባት ነው የሚሆነው ማለት ነው። ስለዚህ እነዚህን አሁን የተስተካከሉትን at any time scale ስላደረግናቸው እንደፈለገን መጠቀም እንችላለን። Graphic እንትኑም በጣም ጥርት ያለ ነው ያው ስለዚህ ቀለል ይለናል ማለት ነው። ለሌላም template እንጠቀመዋለን ማለት ነው። ስለዚህ በዚህ አይነት ካስተካከልን በኋላ ቀጣይ step ኣችን ላይ እንሄዳለን ማለት ነው።
Find a way to let me try again. No, I could be a better man. Yeah, I promise if you could just find a way, then I know we could find a way. Yeah, if you could find a way, then I know we could find a way. Find a way back.
ስለዚህ ያስተካከልናቸውን በዚህ መልክ እናስገባለን። ከኋላ እንግዲህ ቅድም የተቸገርንበትን solve አድርገናል ማለት ነው። ቅድም scale ስናደርግ down አልሆን ብሎ ነበረ። Now scaled ሆኗል። ስለዚህ scaled የሆነውን በዚህ አይነት ከኋላ screen አድርጋችሁ ነጭ እንዲሆን ማድረግ ትችላላችሁ። ያንን ያነሳችሁትን እስከ እሱን እስከ snip ታደርጉና ራሱ ማለት እንዲያንቀሳቅስ ከተፈለገ background ኡን ሲጀምር blurred ለማድረግም white background ሊኖረው ስለሚያስፈልግ screen crop ታደርጉትና snip አድርጋችሁ እሱም በዚህ መልክ ታስገባላችሁ። Size ኡ ግን ያው ራሱ ይሆናል ማለት ነው። ስለዚህ በዚህ አይነት ከኋላ ያለውን blur እናደርገውና ይገባል።
Second screen ላይም እንደዚህ እናስገባለን። ምንድነው እዛ ጋር ግን የ color ልዩነት አምጥቶብናል። ችግር የለውም፣ ያን ያህል ክፋት አይሰጠንም። Crop Photoshop ላይ crop ማድረግ ስለሚፈልግ ነው። እናንተ ምን ታደርጋላችሁ? Screenshot አድርጋችሁ ያው በ magic wand ምንድነው በዚህ ጋር Photoshop ላይ ቅርጹን cut የሚያደርግ አለ። በሱ ፊት ለፊቱን ቅርጽ በማውጣት እንደ እዚህ ጋር እንደምታዩት ቅርጿን ብቻ ያወጣልናል። እኛ አራት ማዕዘን ስለሆነ ነው። ስለዚህ ተረድታችሁኛል ብዬ አስባለሁ። So second screen ኑን በዚህ መልክ ደግሞ ያው product two ማለት second screen ነው። Detail ስንገባ በመሀል ያሉትን እንሰራለን። Main main part ያልናቸው ናቸው። ወደ second screen ስንገባ ደግሞ በዚህ አይነት እንሰራዋለን ማለት ነው። Color ኦቹን ደግሞ መቀየር ያስፈልጋል። So color ቀይረናል። ለዛሬ በዚህ እንትን እንላለን ላለማሰልቸት። ስለዚህ second screen ኑን እና third screen ኑን how to animate የሚለውን ደግሞ በቀጣዮቹ step ኦች እናያለን። Subscribe አድርጉ። እንግዲህ ሌሎችም አሉን። በዚህ tutorial እንግዲህ የመጀመሪያችን ነው። ከአኒሜሽን ጋር በተያያዘ የተለያዩ ሶፍትዌሮችን መልመድ የምትፈልጉ ልጆች፣ ሰዎች፣ ግለሰቦች፣ ተማሪዎች፣ አስተማሪዎች anybody can learn እና ይህንን ነገር እንቀጥልበታለን። Already የተዘጋጁ ቪዲዮዎችም ስላሉ subscribe አድርጉ፣ ተከታተሉ። የምትፈልጉትንም especially next episode ኦች የሚሆኑት ከዚህ ከ architecture ጋር SketchUp tutorial ኦች ይኖራሉ። ማያንም እናያለን። የአኒሜሽን መስሪያ ነው። ስለዚህ እንደውም እሱ ላይ the long project ይዘን ጎበዝ talented የሆኑ community መመስረት እናስባለን። ስለዚህ እየተግባባን ስንሄድ ብዙ ነገሮችን እንለምዳለን። ክረምትንም ቤታችን በትንሽ ደቂቃ እነዚህን መልመድ ከቻልን የተለያዩ ቢዝነስ እንትን category ዎች ላይ መግባት እንችላለን። ዓለም አቀፍ ከቤት ሆነን መስራትም እንችላለን። ስለዚህ ቻናሉን ወዳጅ ሁኑ ለማለት እፈልጋለሁ። በቅርብ እንገናኛለን። Part 2 ይቀጥላል።